ውድ የዊዝደም ሚዲያ ተከታታዮቻችን እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ አንድ እህታችን የሀገራችን single mom የሆኑ እናቶች ሴቶች እንደማይበረታቱ ምናምን የምትናገርበት ነው። እስቲ ደግሞ የበለጠ ከእሷ አፍ እንድትሰሙ ፈልጋለሁ። ቀጥታ አሁን ወደ ቪዲዮ።
ሀገራችን ላይ ያሉ single mom ኦች ማለት ነው በጣም discourage እንደሚደረጉ ታውቃላችሁ። ምክንያቱም ያው ኢትዮጵያ ውስጥ ያለው የ context ሴቶች እንደዚህ አይችሉም እንደዚህ የሚባለው ነገር በብዛት በጣም የተጋነነ ስለሆነ ልጇን ብቻዋን ማሳደግ ይከብዳታል ምናምን ተብሎ ይታሰባል።
እዚህ ጋር በደንብ ልትረዱት የሚያስፈልጋችሁ ሀሳቡን በደንብ ጭብጥ ባለ መንገድ በደንብ ባታስረዳውም ግን ደግሞ single mom የሆኑ ሴቶች በሀገራችን ውስጥ discourage ይደረጋሉ፣ አይበረታቱም። ይህን ያህልማ single mom ነትን ማበረታታት በራሱ ማለት ነው ሊያመጣ የሚችለውን ቀውስ በደንብ የተረዱት አይመስለኝም። Plus ደግሞ ሴቷ single mom የሆነችው በምን አኳያ ነው? ባሏ ጥሏት ሄዶ ነው? ባሏ ሞቶባት ነው? ባሏን ህይወቷ ውስጥ እንዲኖር ሳትፈልገው ቀርታ ነው? ይህንን more እስቲ ስታብራራው ነው።
በነገራችሁ ላይ ሴት ብቻ ያሳደገችው ልጅ እንዴት brave እንደሚሆን idea ው የላችሁ።
አሁን የጨመረችልን ሁለተኛው ሀሳቧ single mom ን ከማበረታታት ውጪ ሴት ልጅ ያሳደገችው ልጆች በጣም brave ናቸው፣ በጣም ጠንካራ ናቸው። የምር single mom የሆነች አንድ ሴት ልጆቿን ስታሳድግ በምን አይነት መንገድ ነው ልታሳድጋቸው የምትችለው? Even though እነዚህ ሴቶች single mom የሆኑት በራሳቸው ምርጫ ሆኖ ሳለ ማንም አስገድዷቸው አይደለም፣ የራሳቸው ምርጫ ነው። አብዛኛውን የፍቺ ሀሳብ የሚያቀርቡት ሴቶች ናቸው። አብዛኛው ከ80 ምናምን በላይ የሚሆነውን የፍቺ መጠን እያበራከቱ ያሉት እነዚህ ሴቶች ናቸው። ምክንያቱም እነሱ የሚፈልጉት የኑሮ ደረጃ እና ሰውየው ሊያቀርብላቸው የሚችለው lifestyle ለየቅል ነው። ሴቶቹ የእኛ ፍላጎት ከፍተኛ ነው። የምንፈልገው ነገር ከወንድ ልጅ የምንፈልገው በጣም ብዙ ነገር አለ፣ ወንዱ ከሚችለው በላይ። Plus ደግሞ አብዛኞቹ money mindset ከመያዛቸው አኳያ የሚፈልጉት ወንድ ተመሳሳይ ሆኖ፣ ሁሉም ብር የሚፈልጉ ሆኖ፣ ሁሉም ገንዘብ ያለውን ወንድ ነው የምንፈልገው ለትዳር። ግን ደግሞ ያ ገንዘብ ያለው ሰው ምን አይነት ሚስት ነው የሚፈልገው? ምን አይነት ሚስት መሆን አለብኝ? ይሄንን አይደለም እነሱ የሚያስቡት ማለት ነው። Plus single mom ነትን ራሳቸው በምርጫ ያመጡትን እነዚህ ሴቶች እየተበረታቱ አይደለም። እነዚህ ሴቶች they are brave፣ ልጆቻቸውን በጣም በሚገርም ሁኔታ እኮ ነው የሚያሳድጉት። አብዛኞቻችሁ በ single mom ስር ያደጋችሁ ልጆች ማለት ነው ምን አይነት ነገር ውስጥ struggle ልታደርጉ እንደምትችል፣ everybody struggles, right? ሁሉም ሰው በህይወት ውስጥ struggle ያደርጋል። ግን ደግሞ single mom ነት አንድ አባት ቤት ውስጥ ባለመኖሩ ብቻ ሊያመጣው የሚችለውን ቀውስ፣ በሴቷ ላይ ሊያመጣው የሚችለውን ቀውስ፣ በወንዱ ላይ ሊያመጣው የሚችለውን ቀውስ፣ even በሚስትየው ውስጥ ሊያመጣው የሚችለውን ቀውስ ማለት ነው። ይህንን ግን አይናገሩትም። Single mom ነት በጣም ምርጥ ነው። ሴቷ በጣም ለፍታ እኮ ነው ልጇን የምታሳድገው። ይህንን ለመስበክ ትወጣለች። ግን ደግሞ ያ single mom ነት ሲጀምርም ማለት ነው ሊበረታታ የሚገባ ነገር አልነበረም። ሰው ተወቃሹ የእኛ ሀገር ማህበረሰብ ሆነ ማለት ነው።
እኔ እናቴ ብቻዋን ያሳደገችኝ፣ እውነት አላሻችሁም። አባቴም አለ፣ በጣም ነው የምወደው አባቴ። ግን ከእናቴ ጋር ነው የኖርኩት ከልጅነቴ ጀምሮ ማለት ነው። እና በቃ በጣም አውቀዋለሁ እና ደስ አይለኝም። በቃ በሴት ያደገች በሴት ያደገ ሲባል በጣም ነው የሚያሳምመኝ። እኔ በጣም ተወጥቼዋለሁ እውነት ማለት ነው። ብዙ ሴቶችም ብዙ ልጆችም አሉ የተወጡት፣ በጣም ብዙ ደስ የሚል ደረጃ ላይ የደረሱ። እና በእናቶቻችን ያደግን ልጆች በጣም እድለኞች ነን። እንደኔ ደስ እንደሚላችሁ ተስፋ አደርጋለሁ።
شوفوا፣ የማይነግሯችሁ በጣም ብዙ ነገሮች መካከል እነዚህ ሴቶች ለምንድነው ትዳራቸውን እያፈረሱ? አባቴ በህይወት ውስጥ ነበረ። አብዛኛውን ጊዜ ግን ያሳለፍኩት ከእናቴ ጋር ነው። ከፍቺ በኋላ ልጆች የት ሊቀመጡ እንደሚችሉ ልጆቹን የማሳደግ ኃላፊነትን ሙሉ ለሙሉ የምትረከበው እናት ነች። ልክ እሷ እንዳለችው ህይወቷን ሙሉ አባቷ ጋር፣ I mean እናቷ ጋር ያሳለፈችው። So በህይወቷ ውስጥ አባቷ አያስፈልጋትም ነበር። Even አባቴ ያስፈልገኛል እኮ በእኔ ህይወት ውስጥ የሚለውን ሀሳብ በ bright side አለማየቱ ራሱ ይሄ ችግር አይደለም ለእናንተ? ልጆች ቤት ውስጥ ሲያድጉ አንድ እናት ባልየውም እንዴት take care እንደሚያደርጋት፣ ምን አይነት ባል እንዳላት፣ እንክብካቤው፣ መልካም አነጋገሩ፣ ጠንካራ ወንድነቱ፣ እናትየው ይህንን ሰው እንደ ባል እቤት ውስጥ ምን አይነት ነገር ልታደርግለት እንደምትችል፣ በምን አይነት መንገድ ደግሞ take care ልታደርገው እንደምትችል ይሄንን እያየች ያደገች አይደለችም። So እቺ ልጅ ቀጣይ ህይወቷን ማለት ነው ትዳር ስለመያዝ፣ የራሴን የሆነ ቤተሰብ መገንባት እፈልጋለሁ የሚለው እሳቤ ከየት ነው ይመጣላት? የተሰበረ ቤት ነው ያየችው። ይህንን ያደረገቻት እናትየው ነች። አብዛኞቹ ሴቶች ይህንን በደል ይፈጽሙባቸዋል ልጆቻቸው ላይ። አብዛኞቹ በእናታቸው ስር ያደጉት ልጆች ራስ የማጥፋት case ብዙውን ጊዜ የምታዩ ከሆነ ማለት ነው በእናቱ ስር single mom ያሳደገችው ልጆች ናቸው። ሴቶቹ ደግሞ ከዚህኛውም ከዛኛውም ሊያረግዙ የሚችሉ ቤተሰቦችን ካየህ ምንም ድንበር ስላሌለው ሴቶቹ ናቸው። ሱሰኛ ልጆችን ወንድም ሆነ ሴት መንገድ ላይ እየሄድክ አረ እነዚህ ሱሰኞች እኮ እንደዚህ እኮ ማህበረሰባችን ተበላሸ ብለህ ስታወራ single mom ያሳደገው ልጆች መሆኑን ታውቃለህ ወይ ነው። በዛ ውስጥ በሁለቱም ቤተሰብ take care ተደርጎ ያደገ ሰው የለም እያልኳችሁ አይደለም። ግን ደግሞ majority ውን ነው የምትል። በአብላጫው በብዛት የትኛው ቤተሰብ ነው ያለው? የትኛው ልጆች ናቸው ያሉት እዚህ ውስጥ ለወንጀል የሚሰማሩት፣ ወደ ወንጀል የሚገቡት ልጆችን በደንብ ስታዩ ከ single mom ነት የወጡ ናቸው። እንዴት responsible መሆን እንዳለብህ፣ እንዴት ወንድ መሆን እንዳለብህ፣ ለቤተሰብ መቆም እንዳለብህ፣ ለሀገር መቆም እንዳለብህ ኃላፊነት ሊሸከም የሚችል ወንድን ያንን ማን ነው የሚፈጥረው? ባል በህይወት ውስጥ ሲኖር እኮ ነው። አባትን እያየ ሲያድግ እኮ ነው ልጅ እኔም እንደ አባቴ መሆን እፈልጋለሁ፣ ጠንካራ መሆን እፈልጋለሁ። የትኛው እናት ነች ጠንካራ ወንድነትን ለልጇ ልታሳየው የምትችለው? ግን ደግሞ የወንድ ጥላቻ የሌለባት ከሆነ ልጄን ወንድነት ምን እንደሆነ ከሌሎች ወንዶች ማየት አለበት። ይህንን father figure በህይወቴ ውስጥ ሊኖር ይገባል። ወደ ህይወታቸው ያንን ህፃን ልጅ መንገድ የሚያሳየው፣ የሚቀጣው፣ ዲስፕሊን የሚያደርገው አባት or ደግሞ father figure በእናትየው ህይወት ውስጥ መኖሩ ግዴታ ነው። ለሴቷም ልክ እንደዛ ሴቷ አባትነት ምን እንደሆነ፣ አንድ ባል ለሚስቱ ምን ሊያደርግ እንደሚችል ያንን figure እቤት ውስጥ ካላየችው ኬት ነው የምታመጣው ነው። ግን ደግሞ አብዛኞቹ single mom የሆኑት ማለት ነው ወንድ take care እንዲያደርጋቸው አይፈልጉም። በቃ ራሳችንን ችለናል እኛ አሁን፣ so ወንድ take care እንዲያደርገን አንፈልግም። ከባልየው ግን ተቆራጭ የሆነ ገንዘብን ሁሌ ያገኛሉ። ወንድ ላይ complain የምታደርጉት በአብዛኛው እነዚህ ወንዶች እኮ ቤተሰባቸው መያዝ አይችሉም፣ እነዚህ ወንዶች እኮ ለሀገር መቆም አይችሉም፣ እነዚህ ሴቶች እንዴት መጠበቅ እንዳለባቸው አያውቁም። መንገድ ላይ መለከፍ አንፈልግም፣ መንገድ ላይ ይህን ያህል ወንዶች እኮ እያስቸገሩን ነው። ያንን ሁሉ ወንዶች የፈጠረው እነዚህ single mom ነት ነው። ይህንን side አያወሯችሁ። እንዴት አንድ እናት struggle እንዳደረገች ማድረግ ነበረባት። እንደዛ በጣም struggle ያደርጋሉ፣ ምክንያቱም ምንም አማራጭ ስላሌላቸው። ያንን side disdain እያደረጉት አይደለም፣ ግን ደግሞ የራሳቸው ምርጫ ነው እዛ አይነት choice ውስጥ የገቡት። እንደምታውቁት ሴት ልጅ ለህይወቷ የሚሆነውን ወንድ ትመርጣለች፣ ባል ትመርጣለች። ወንድ ልጅ አይደለም ሴት የሚመርጠው። ወንድ ልጅ እነዚህ ሴቶች ሴቷ እሱን ከመረጠችው ላግባሽ እንዲህ አላግባሽ ያንን ፍቃድ የሚሰጠው ወንድ ልጅ ነው። ግን ደግሞ ሴት ልጅ ምርጫውን የምትመርጠው ሴት ነች። ምን አይነት ወንድ ጋር መተኛት እንዳለባት የምትመርጠው ሴት ነች። ከምን አይነት ወንድ ጋር ትዳር መመስረት አለብኝ የሚለውን የምትመርጠው ሴት ነች። ጥሏችሁ የሄደም ወንድ ካለ፣ በህይወታችሁ responsible ሊሆንላችሁ የማይፈልግ ወንድ ካለም ያንን ሁሉ ወንድ የመረጣችሁት እናንተ ናችሁ። So still አሁንም ለምንድነው single mom ነትን የማታበረታቱት? የምንፈጥረው ትውልድ አይኖረንም ነው። ቀጣይ የሚመጣ ትውልድ አይኖርም። ውድ የዊዝደም ሚዲያ ተከታታዮቻችን፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። Peace። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።